ለአምራች ኢንዱስትሪው ዘርፍ ድጋፍ በማድረግ የዜጎችን ተጠቃሚነትና ጤና ለማሳደግ እየተሰራ ነው ሲሉ የኢንዱስትሪ ሚኒስትሩ አቶ መላኩ አለበል ተናገሩ። የስርዓተ ምግብ ችግር የሚያደርሰውን የጤናና ማህበራዊ ተጽዕኖ ለመቀነስ የሚያስችል ብሔራዊ የስነ ምግብ ማበልጸጊያ ስትራቴጂ በጤናና ኢንዱስትሪ ሚኒስትሮች ይፋ ሆኗል። አንዷለም መናን።
በኢትዮጵያ የስነ ምግብና የተመጣጠነ ምግብ እጥረት በርካታ ችግሮችን እያስከተለ ነው። ይህንን ለመፍታትም ሀገር አቀፍ ፕሮግራም ተነድፎ ከ2 ዓመታት በፊት መጽደቁ የሚታወስ ነው። ይህም በዋናነት የምግብ ማበልጸግ ፕሮግራም ለመተግበር ያሰበ ሲሆን በጨው፣ በምግብ ዘይትና በስንዴ ዱቄት አዘገጃጀት ላይ የማበልጸግ የጥራት ደረጃ ነው። ይህም ኢትዮጵያውያን ካሉበት የመቀንጨርና የመቀጨጭ ሁነት ለማውጣት ያለመ መሆኑን የኢንዱስትሪ ልማት ኢንስቲትዩት ምክትል ዋና ዳይሬክተር ስለሺ ለማ ገልጸዋል።
በአእምሮ የዳበረ አምራች ኃይልና አገርን ወደ ብልጽግና ማማ የሚያደርስ ጤናማ፣ ንቁና ተመራማሪ ዜጋ በመኖርና አለመኖር መካከል ባለ ምርጫ ላይ ከፍተኛ ተጽዕኖ ያለው እንደሆነ ይታመናል። እንደ ሀገር የተያዝነው የሁለንተናዊ ብልጽግና ጉዞ እውን ለማድረግ ቅድሚያ የሰው ኃይል ልማታችን ላይ ርብርብ ማድረግ ገዢ ትርክት አድርገን ልንወስደው የሚገባ ነው ተብሎ ይታመናል። በመሆኑም የዛሬው ብሔራዊ ምግብ ማበልጸግ ፕሮግራም ይፋ መደረጉ የዚሁ ጥረታችን አንዱ አካል ተደርጎ የሚወሰድ ሲሆን አበረታች በሚባል ደረጃ በመተግበር ላይ ይገኛሉ።
በዱከም ይፋ የሆነው ይህ ስትራቴጂ በዋናነት የ5 ዓመት የመቀንጨር ችግርን ወደ 25% ዝቅ ለማድረግ ያለመ ሲሆን ትልቁን የጤና ችግር ለመቅረፍም በስነ ምግብ አመራረት ላይ የሚደረግ ማሻሻያ ስለመሆኑ የጤና ሚኒስትሯ ዶክተር መቅደስ ዳባ ተናግረዋል።
የምግብና ስርዓተ ምግብ ስትራቴጂ መነሻ ዳሰሳ ጥናት እንደሚያመላክተን የስርዓተ ምግብ ችግር አሁንም የኢትዮጵያ ዋና የህብረተሰብ ጤናና ልማት ችግር ሆኖ ቀጥሏል። ጥናቱ እንደሚያመላክተንም ከ5 ዓመት በታች ከሚሆኑ ህጻናት ውስጥ 39% የሚሆኑት የቀነጨሩ፣ 22% የሚሆኑት ደግሞ በእድሜያቸው ሊኖራቸው ከሚገባቸው ክብደት በታች የሚገኙ ናቸው። አሁንም በበርካታ ሀገራት በሀገራችን ተግባራዊ የሆነውንና ጥቃቅን የንጥረ ምግብ ጉድለቶችን በዘላቂነት ለመፍታት የሚያስችለንን አስገዳጅ የስንዴ ዱቄትና የምግብ ዘይት የማበልጸግ ተግባራዊነት ስናደርግ ከጨው iodization ያገኘነውን ልምድ በሚገባ በመቅሰም የበለጸጉ ምግቦቻችንን ተደራሽነትን ከማጠናከር ጎን ለጎን ተግባራዊነታችንን ከፍ ማድረግ ያስፈልጋል።
የኢንዱስትሪ ሚኒስትሩ አቶ መላኩ አለበል መንግስት ለአምራች ኢንዱስትሪ ዘርፍ ድጋፍ በማድረግ የዜጎችን ተጠቃሚነት ለማሳደግ እየሰራ ይገኛል ብለዋል። በዚህም ኢትዮጵያ የተመጣጠነ ምግብ ዜጎቿ ባለማግኘታቸው ምክንያት ከፍተኛ ኢኮኖሚያዊ ኪሳራ እየደረሰባት የሚገኝ በመሆኑ መንግስት ይህንን ለመቅረፍም የምግብ ማበልጸጊያ ፕሮግራምን ለማጠናከር አምራቾችን እየደገፈ ይገኛል ነው ያሉት።
ያልተመጣጠነ ምግብ በህብረተሰቡ ላይ ከሚያስከትለው የጤና ችግር ባሻገር የሀገራችን የኢኮኖሚ እድገት ችግር መሆኑን ጥናቶች ያመላክታሉ። በመሆኑም የልማት ትሩፋት አካል የሆነው የምግብ ማበልጸግ ተግባር በአምራች ኢንዱስትሪዎች ውጤታማ እንዲሆን ለማስቻልም የማበረታቻ ስርዓት ተቀርጸው ወደ ስራ በመገባት ላይ ይገኛል። ፕሮግራሙ በሀገር አቀፍ ደረጃ ውጤታማ እንዲሆንና ያሰብነውን ማሳካት እንድንችል ተቀናጅተንና ፍጥነትን ጨምረን በመስራት እያጋጠሙን ያሉትን ያልተመጣጠነ ምግብ ችግሮች ለመፍታት ያግዛል ብለን እናምናለን። በፖሊሲና በአሰራር ረገድ ሊያጋጥሙ የሚችሉ ችግሮችን በመፍታት አስፈላጊውን ትኩረትና ክትትል የሚያደርግ መሆኑን በዚሁ አጋጣሚ ላረጋግጥላችሁ እወዳለሁ።
በዕለቱ በቀን 175,000 ሊትር የማምረትና የማበልጸግ አቅም ያለው ጤና የምግብ ዘይት ማበልጸጊያና ማምረቻ ፋብሪካ ስራ የማስጀመር ፕሮግራም ተካሂዷል።